Donald J. Trump.
ዶናልድ ትራምፕ ሶስት ጊዜ የአሜሪካ ፕሬዝደንት ለመሆን ሙከራ ከማድረጋቸው በፊት በአሜሪካ ታዋቂና አነጋጋሪ ቢሊዮነር ነበሩ። ትራምፕ ለመጀመሪያ ጊዜ የአሜሪካ ፕሬዝደንት ለመሆን የተወዳደሩት በአውሮፓውያኑ 2016 ነው። ነገር ግን በኒውዮርክ ግዙፍ የሪል ስቴት ኩባንያ ባለቤት የሆኑትን ባለሀብት ከዚያም በፊት ቢሆን የአገሪቱ መገናኛ ብዙሃን ትኩረት ነፍገዋቸው አያውቁም። ስማቸው ገናና መሆኑና ከዚያ ቀደም ለየት ባለ መልኩ የምርጫ ቅስቀሳ ማድረጋቸው ጎምቱ ፖለቲከኞችን በመርታት ፕሬዝደንት እንዲሆኑ ሳያደርጋቸው አልቀረም። ቢሆንም አነጋጋሪው ግለሰብ በምርጫ ተሸንፈው ከስልጣን ተወግደውም ያውቃሉ። ስልጣን የለቀቁበትን ሽንፈታቸውን አሁንም ድረስ በጸጋ ያልተቀበሉት የ79 ዓመቱ የአሜሪካ ፕሬዝደንት ከየት ተነስተው እዚህ ደረሱ? በዚህ ቪዲዮ እንነግራችኋለን። ዶናልድ ትራምፕ የኒውዮርኩ የሪል ስቴት ባለሀብት የሆኑት የፍሬድ ትራምፕ አራተኛ ልጅ ናቸው። ምንም እንኳ ቤተሰቡ ገንዘብ የተረፈው ባለጸጋ ቢሆንም እሳቸው ግን በልጅነታቸው ዝቅ ያለ ስራ ይሰሩ ነበር። በ13 ዓመታቸው ጸባያቸው አልገራ ብሎ በማስቸገሩ ወደ ወታደራዊ ካምፕም ተልከዋል። ከፔንሲልቬኒያ ዩኒቨርሲቲ ዋርተን ስኩል የመጀመሪያ ዲግሪያቸውን ከጨበጡ በኋላ ግን አባታቸውን ተክተው የቤተሰቡን ንብረት እንዲያስተዳድሩ ታጩ። ታላቁ ወንድማቸው ፍሬድ በአልኮል መጠጥ ሳቢያ በ43 ዓመቱ ሞተ። ዶናልድ ትራምፕ በዚህ ምክንያት አንድም ቀን አልኮል ቀምሼም ሆነ ሲጋራ ነክቼ አላውቅም ይላሉ። ትራምፕ ከአባታቸው በተበደሩት አነስ ያለ 1 ሚሊዮን ዶላር ወደ ሪል ስቴት መስክ እንደገቡ ይናገራሉ። ቀጥሎም የአባታቸውን ኩባንያ ተቀላቀሉ። በኒውዮርክ ግዛት በርካታ ንብረት ያለው የአባታቸውን ግዙፍ ኩባንያ እያስተዳደሩ ከቆዩ በኋላ በአውሮፓውያኑ 1971 ሙሉ በሙሉ ኩባንያውን ተቆጣጥረው ትራምፕ ኦርጋናይዜሽን ሲሉ ሰየሙት። ዶናልድ ትራምፕ ያነሳሳኝ እሱ ነው እያሉ የሚያወድሷቸው አባታቸው እንደ አውሮፓውያኑ በ1999 ከዚህ ዓለም በሞት ተለዩ። በትራምፕ ዘመን የቤተሰቡ ኩባንያ በብሩክሊንና ኩዊንስ ከሚገነባቸው መኖሪያ ቤቶች አልፎ ማንሃታን በመግባት የተለያዩ ፕሮጀክቶችን ማስፋፋት ጀመረ። ትራምፕ ታወር የተባለው ህንፃ በኒውዮርክ ዝነኛው ፊፍዝ አቬኒው ጎዳና ላይ የሚገኝ ሲሆን ጎምቱ ባለሀብት ለበርካታ ዓመታት ኖረውበታል። ትራምፕ በስማቸው ከአትላንቲክ ሲቲ እስከ ቺካጎና ላስ ቬጋስ እንዲሁም በህንድ፣ በፊሊፒንስና በቱርክ በርካታ ዘመናዊ መቆመሪያ ቤቶችን፣ ኮንዶሚኒየሞችን፣ የጎልፍ መጫወቻ ሜዳዎችና ሆቴሎችን ገንብተዋል። በሪል ስቴት ስማቸው የገነነው ዶናልድ ትራምፕ ወደ መዝናኛው ዓለም መጡ። መጀመሪያ የሚስ ዩኒቨርስ፣ ሚስ ዩኤስኤ እና ሚስ ቲን ዩኤስኤ የተባሉ የቁንጅና ውድድሮችን አዘጋጅተው ነበር። ቀጥሎ ደግሞ The Apprentice የተባለ የቴሌቪዥን ፕሮግራም ይዘው ብቅ አሉ። አፕሬንቲስ ተወዳዳሪዎች መጥተው የትራምፕ ቢዝነስ አስተዳዳሪ ለመሆን የሚፎካከሩበት የመዝናኛ ፕሮግራም ነው። ትራምፕ "You are fired" አሊያም ተባረሃል፣ ተባረሻል ሲሉ ድምፃቸውን ከፍ አድርገው ተወዳዳሪ የሚያሰናብቱበት መንገድ የበለጠ ታዋቂ አደረጋቸው።
I'm sorry, you're fired. Get out of here. Right? Right?
አንዳንዶች DT እያሉ ይጠሯቸዋል። በርካታ መጽሐፍ ጽፈዋል። የተለያዩ ፊልሞች ላይ ተጋባዥ ተዋናይ ሆነውም ተጫውተዋል። የነጻ ትግል ስፖርት ላይም ተሳትፈዋል። ከመጠጥ እስከ ክራባት ሽጠዋል። ነገር ግን በቅርብ ዓመታት የተጣራ ገቢያቸው እየወረደ መጣ። ፎርብስ መጽሔት በቅርቡ ባወጣው ዘገባ ሀብታቸው 4 ቢሊዮን አካባቢ ይሆናል ይላል። ዶናልድ ትራምፕ ስድስት ጊዜ ኪሳራ ገጥሞኛል ሲሉ በይፋ ለመንግስት ማስታወቂያ አስገብተዋል። እንደ ትራምፕ ስቴክስ እና ትራምፕ ዩኒቨርሲቲ የተባሉ ተቋሞቻቸው ደግሞ ከስረው ተዘግተዋል። ግብር አይከፍሉም እየተባሉ የሚታሙት ትራምፕ የግብር ስወራ ወንጀል በመፈጸማቸው ብዙ ወቀሳ ደርሶባቸዋል። ኒውዮርክ ታይምስ በ2020 ባወጣው ዘገባ ቱጃሩን ፖለቲከኛ ግብር ባለመክፈል በማስረጃ አስደግፎ ከሷቸዋል። የዶናልድ ትራምፕ የቤተሰብ ታሪክ ለሕዝብ ይፋ የሆነና ብዙ ውዝግቦች ያሉበት ነው። የመጀመሪያና ታዋቂ የሆነው ትዳራቸውን የመሰረቱት ከኢቻና ዜልኒኮቫ ጋር ነበር። የቼክ አትሌትና ሞዴል የነበረችው ኢቫና እና ትራምፕ ሶስት ልጆች አሏቸው። ዶናልድ ጁኒየር፣ ኢቫንካና ኤሪክ ይባላሉ። ጥንዶቹ በአውሮፓውያኑ በ1990 ሰማንያቸውን ቀደዋል። የጥንዶቹ ፍቺ የመገናኛ ብዙሃን መነጋገሪያ ነበር። ሚስታቸው በቤት ውስጥ በሚፈጽሙት ጥቃት ትራምፕን ከሰዋቸዋል።
የተባለ ቢሆንም ኢቫና ከመሞታቸው በፊት ይህ ወሬ ሐሰተኛ ነው ሲሉ አስተባብለዋል። ትራምፕ 1993 ከተዋናይት ማርላ ሜፕልስ ጋር ሁለተኛ ትዳር መሰረቱ። ጥንዶቹ በ1999 ብቸኛ ልጃቸው ቲፋኒ በተወለደች በሶስተኛ ወሯ ተፋቱ። የአሁኗ የዶናልድ ትራምፕ ሚስት የቀድሞዋ ስሎቬኒያዊት ሞዴል ሜላኒያ ክናውስ ናቸው። በ2005 የተጋቡት ሜላኒያና ትራምፕ አንድ ወንድ ልጅ አላቸው። ባሮን ዊሊያም ትራምፕ አሁን 19 ዓመት ደፍኗል። ትራምፕ ወሲባዊ ጥቃት ይፈጽማሉ፣ ከትዳራቸው ውጭ ይማግጣሉ የሚሉ ወቀሳዎች ተለይተዋቸው አያውቁም። በ2024 ወይዘሮ ካሮል የተባሉት ሴት ያቀረቡባቸውን ወሲባዊ ጥቃት ክደዋል በሚል ለከሳሻቸው 88 ሚሊዮን ዶላር እንዲከፍሉ ታዘዋል። ትራምፕ በ2006 ከወሲብ ፊልም ተዋናይቷ ስቶርሚ ዳንኤልስ ጋር ግንኙነት ነበራቸው የሚል ዘገባ ወጥቶ ነበር። ቢዝነሳቸውን በተመለከተ የተዛባ መረጃ ሰጥተዋል ተብሎ በ34 የክስ መዝገቦች ጥፋተኛ ሆነውም ተገኝተዋል። ትራምፕ በአውሮፓውያኑ በ1987 ነው አንድ ቀን ፕሬዝዳንታዊ እጩ ሆነው ብቅ ሊሉ እንደሚችሉ ፍንጭ መስጠት የጀመሩት። በ2000 ሪፎርም ፓርቲን፣ በ2012 ደግሞ ሪፐብሊካን ፓርቲን ወክለው ለመወዳደር አስበው እንደነበርም ተናግረዋል። ትራምፕ ፕሬዝዳንት ባራክ ኦባማ ዩናይትድ ስቴትስ ውስጥ አይደለም የተወለዱት በማለት ወሬ ነዝተው ያውቃሉ። እስከ 2016 ድረስ ይህን ሀሳባቸውን ይዘው ቆይተው በኋላ ሐሰት መሆኑን ቢያምኑም እስካሁንም ይቅርታ አልጠየቁም። ይሄ ልማድ ዛሬም አብሯቸው አለ። ሐሰተኛ መሆናቸው የተረጋገጡ ነገሮችን ደግሞ ደጋግሞ በማስተጋባት ይታወቃሉ። ትራምፕ በይፋ ለመጀመሪያ ጊዜ ዋይት ሀውስ ለመግባት እቅድ እንዳላቸው ያሳወቁት በ2015 መገባደጃ ነበር። ይህን ይፋ ባደረጉበት ወቅት የቢዝነስ ስኬታቸውን አውርተው ጎረቤት አገር ሜክሲኮ የዕፅ አዘዋዋሪዎችን እየላከችብን ነው ሲሉ ወቅሰው በሁለቱ ሀገራት መካከል የግንብ አጥር ለማቆምና ወጪውንም ሜክሲኮ እንድትሸፍነው እንደሚያደርጉ ቃል ገብተው ነበር። ያኔ እንደ እብድ ነበር የታዩት። በምርጫ ክርክሮች ወቅት ተቀናቃኞቻቸውን ዝም በማሰኘት የሚታወቁት ትራምፕ ያልተጨበጡ የሴራ ትንታኔዎችን በማስፋፋት በርካታ ደጋፊዎችን ቢያፈሩም በተመሳሳይ በርካታ ተቺዎች ገጥመዋቸዋል። በዚያ ሳቢያ የመገናኛ ብዙኃን ትኩረት መቼም ተነፍጓቸው አያውቅም። Make America Great Again ወይም በአማርኛው አሜሪካንን መልሶ ታላቅ ማድረግ በተሰኘው የዘመቻ መለያቸው ብቅ ያሉት ዶናልድ ትራምፕ በ2016 ዲሞክራቷ ሂላሪ ክሊንተንን ረትተው መንበረ ስልጣኑን ጨበጡ።
I, Donald John Trump.
እርግጥ ነው የምርጫ ዘመቻቸው በውዝግብ የተሞላ ነበር። በተለይ ወሲባዊ ጥቃትን በተመለከተ የተናገሩት በድብቅ ተቀድቶ የወጣ ቅጂ መቼም የሚዘነጋ አይደለም። ነገር ግን በስተመጨረሻ በምርጫው ቀን ድሉን በማጣጣም የዩናይትድ ስቴትስ 45ኛው ፕሬዝደንት ሆነው ብቅ አሉ። ከመጀመሪያ ቀን ጀምሮ በድራማ የታጀበው የዶናልድ ትራምፕ የፕሬዝደንትነት ዘመን ለ4 ዓመታት መነጋገሪያ ከመሆን ያገደው የለም። በቀድሞ ትዊተር በአሁኑ ኤክስ ገጻቸው ላይ በሚጽፏቸው መመሪያዎች እንዲሁም ከውጭ ሀገራት መሪዎች ጋር በይፋ የሚፈጥሩት እሰጥ አገባ የሚረሳ አይደለም። በስልጣን ዘመናቸው ዋነኛ ከሚባሉ የአየር ንብረት ለውጥና የንግድ ስምምነቶች አገራቸውን ከማግለላቸው ባለፈ ከሰባት የሙስሊም ሀገራት ዜጎች ወደ አሜሪካ እንዳይመጡ ማገዳቸው፣ ከቻይና ጋር በግልጽ የንግድ ጦርነት ውስጥ መግባታቸውና ከመካከለኛው ምስራቅ አገራት ጋር ያላቸውን ግንኙነት ማሻሻላቸው ይነሳላቸዋል። የትራምፕ የምርጫ ዘመቻ ቡድንና ሩሲያ ግንኙነት ነበራቸው በሚል በቀረበ ክስ ምክንያት 34 ሰዎች በወንጀል ቢከሰሱም ዶናልድ ትራምፕ ግን ስማቸው አልተካተተበትም። በመጨረሻ ምርመራው ወንጀል አልተፈጸመም በሚል ተጠናቋል። ትራምፕ በአሜሪካ ፕሬዝደንቶች ታሪክ ስልጣን ላይ ሳሉ የተከሰሱ ሶስተኛው ሰው ናቸው። ይህ የሆነው የውጭ ሀገራት መንግስታት ጆ ባይደንን በተመለከተ ምስጢራዊ መረጃ እንዲያወጡ ግፊት አድርገዋል በሚል ነው። በዲሞክራቶች በሚመራው የአሜሪካ ተወካዮች ምክር ቤት የተከሰሱት ትራምፕ በሪፐብሊካኖች በተያዘው የላይኛው ምክር ቤት ሴኔት ነጻ ተብለዋል። በ2020 ለምርጫ ድጋሚ የመጡት ዶናልድ ትራምፕ በኮሮና ቫይረስ ምክንያት አወዛጋቢነታቸው ቀጥሎ በዓለም ዙሪያ አነጋጋሪ የሆኑ በርካታ ጉዳዮችን አንስተው ነበር። በኮሮና ቫይረስ ወረርሽኝ ወቅት ሳይንሳዊ ያልሆኑ አስተያየቶችን በመስጠት የሚታወቁት ትራምፕ ለወረርሽኙ በቂ ምላሽ አልሰጡም የሚል ወቀሳ ይቀርብባቸዋል። በአንድ ወቅት በቫይረሱ ተይዘው ከምርጫ ቅስቀሳ ራሳቸውን ለማግለል ተገደውም ነበር። በ2020 ምርጫ በመንበራቸው ላይ ሳሉ ለሁለተኛ ዙር የስልጣን ዘመን የተፎካከሩት ትራምፕ በጆ ባይደን በ7 ሚሊዮን ድምፅ ተሸንፈው ለመውረድ ተገደዱ። ከውጤቱ በኋላ ምርጫው ተጭበርብሯል የሚል ክስ ያቀረቡት ዶናልድ ትራምፕ ዛሬም ያ ምርጫ እንደተጭበረበረ ለደጋፊዎቻቸው ደግመው ደጋግመው ይናገራሉ። በአውሮፓውያኑ ጥር 6 ደጋፊዎቻቸውን ሰብስበው የጆ ባይደን አሸናፊነት ከመጽደቁ በፊት የአሜሪካ ምክር ቤት መቀመጫ ወደ ሆነው ካፒቶል ሂል እንዲዘምቱ አበረታተዋቸዋል ነውጠኛ ደጋፊዎቻቸውን። በዚህ ምክንያትም በተነሳ ግርግር የገዛ ምክትላቸውን ጨምሮ በርካታ ፖለቲከኞች ወቀሳ ሰንዝረውባቸዋል። ይህን ነውጥ ተከትሎ ትራምፕ ለሁለተኛ ጊዜ ተከሰው አሁንም በጠባብ ድምፅ ሴኔቱ ነጻ ብሏቸዋል። በሽንፈታቸው ያልተረቱት ዶናልድ ትራምፕ ለሶስተኛ ጊዜ ምረጡኝ ብለው ብቅ አሉ። በምርጫ ቅስቀሳቸው ወቅት ከአንድም ሁለት ጊዜ የግድያ ሙከራ እንደተደረገባቸው ተዘገበ። ተፎካካሪያቸው ጆ ባይደንን የተኩት ካመላ ሃሪስ ነበሩ። ዶናልድ ትራምፕ በዋና ዋና ግዛቶች ታላቅ ድል አስመዘገቡ። የላይኛውና ታችኛው ምክር ቤት በፓርቲያቸው የበላይነት ተያዘ። ዶናልድ ትራምፕ በያዝነው የፈረንጆች ዓመት ጥር 21 47ኛው የአሜሪካ ፕሬዝደንት ሆነው በይፋ ተሾሙ።
There's no need to feel down. I said, young man.